ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። ዋዜማ ራዲዮ ያሰራጨውን መረጃ አስመልክቶ የአዲስ አበባ ሀገረ ስብከት መግለጫ ሰጠ። ዋዜማ ራዲዮ ነሐሴ 8 ቀን 2016 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ካነጋገርኳቸው የተለያዩ ምንጮች ሰምቻለሁ በማለት ዘገባ መስራቱ የሚታወስ ነው። በመሆኑም የአዲስ አበባ ሀገረ ስብከት ሕዝብ ግንኙነት መምሪያ ኃላፊ መጋቢ ሐዲስ ዘላለም ምህረቴ በዛሬው ዕለት በሀገረ ስብከቱ ጽሕፈት ቤት መግለጫ ሰጥተዋል። መግለጫው እንደሚከተለው ይቀርባል።
የአዲስ አበባ ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥ ካሏት አህጉረ ስብከት መካከል በምዕመናንና በአገልጋይ ካህናት ብዛት በአንደኛ ደረጃ የሚመደብ ነው። ሀገረ ስብከቱ በ1952 በወጣው የፍትሐ ብሔር ሕግ አንቀጽ 398 እና 399 መሰረት ሕጋዊ ሰውነት ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደራዊ መዋቅር ነው። በጥቅምት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ ያጸደቀው ሕገ ቤተ ክርስቲያን አንቀጽ 57 የአዲስ አበባ ሀገረ ስብከት እንደ ማንኛውም ሀገረ ስብከት በራሱ ሊቀ ጳጳስ የሚመራ ሲሆን ተጠሪነቱም ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ሆኖ ከሌሎች የሚለይባቸው ልዩ ሁኔታዎች ስላሉ እነዚህን ሁኔታዎች ከግምት አስገብቶ በቅዱስ ሲኖዶስ በሚወጣው ደንብ ይመራል በሚል ደንግጓል። በዚህ የሕገ ቤተ ክርስቲያኑ ድንጋጌ መሰረት የጥቅምት 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ የአዲስ አበባ ሀገረ ስብከት የሚመራበትን መተዳደሪያ ደንብ አጽድቋል። ከዚህ ጊዜ ጀምሮ ሀገረ ስብከቱ ቅዱስ ሲኖዶስ አጽድቆ በሰጠው መተዳደሪያ ደንብ መሰረት አገልግሎቱን በመፈጸም ላይ ይገኛል። ይህ በእንዲህ እንዳለ ነሐሴ 8 2016 ዓ.ም ዋዜማ ሬዲዮ የተሰኘ የበይነመረብ መገናኛ ብዙኃን ፍጹም ሐሰት የሆነ በአጠቃላይ የቤተ ክርስቲያኗን ስም በተለይም የሀገረ ስብከቱን መልካም ስምና ዝና የሚያጎድፍ በአዲስ አበባ ሀገረ ስብከት ስር ባሉ አድባራትና ገዳማት ለመቀጠር እጅ መንሻ ብር እየጠየቀ ነው በሚል ሐሰተኛ ዜና አሰራጭቷል። ዋዜማ ሬዲዮ የዘገበው ይህ ሐሰተኛ ዜና አገልጋይ ካህናትንና ምዕመናንን ያስቆጣ ድርጊት ነው። ምክንያቱም በጾመ ፍልሰታ ሱባኤ ውስጥ በነበሩበት ወቅት በማሰራጨቱ ለቤተ ክርስቲያናችን ያለውን ጥላቻ ያሳያል። አገረ ስብከቱም በተሰራጨው ዜና ላይ የሱባኤ ወቅት እስኪጠናቀቅ ምላሽ ከመስጠት ተቆጥቦ ቆይቷል። ይህ የሆነው በወቅቱ የቤተ ክርስቲያን ዋና ትኩረት ለምዕመናን ድህነት፣ ለሀገር ሰላም ሱባኤን መፈጸም በመሆኑ ነው። ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙኃን ያሰራጨው ዜና ፍጹም ሐሰት ስለመሆኑ አንደኛ፣ ዋዜማ ሬዲዮ የተባለው የበይነመረብ መገናኛ ብዙኃን ባሰራጨው ዘገባ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከፍተኛ ብር እጅ መንሻ ወይም ጉቦ እንዲከፍሉ እንደሚጠየቁ ገልጿል። ይህ ፍጹም ሐሰተኛ መረጃ ነው። በአዲስ አበባ ሀገረ ስብከት ባለፉት 2 ዓመታት ከአንድ ቦታ ወደ ሌላ ቦታ ከተደረገ ዝውውርና እድገት ውጭ አንድም የአድባራትና የገዳማት አስተዳዳሪ፣ ጸሐፊና ሂሳብ ሹም ቅጥር አልተፈጸመም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 10 ንዑስ አንቀጽ 4 መሰረት በሀገረ ስብከቱ ጽሕፈት ቤትና በክፍላተ ከተማ ቤተ ክህነት ጽሕፈት ቤት ቅጥር እድገትና ዝውውር የሚፈጸመው በጠቅላይ ቤተ ክህነት ሲጸድቅ ብቻ ነው።
ስለዚህ ሀገረ ስብከቱ በራሱ የሚፈጽመው ቅጥር የለም። ሀገረ ስብከቱ የገዳማትና አድባራት አስተዳዳሪዎችን በቀጥታ የሚቀጥርበት አሰራር የለውም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 25 ንዑስ አንቀጽ 7 መሰረት አንድ የደብር አስተዳዳሪ አገልግሎት መመደብ ሊያገኝ የሚችለው በሀገረ ስብከቱ ሊቀ ጳጳስ ምርጫ፣ በጠቅላይ ቤተ ክህነት አቅራቢነት፣ በቋሚ ሲኖዶስ ሲጸድቅና ቅዱስ ፓትርያርኩ ደብዳቤ ሲጽፉ ብቻ ነው። ሀገረ ስብከቱ ከዚህ አሰራር ውጭ የቀጠረው የደብር አስተዳዳሪ የለም። ዋዜማ ሬዲዮ ይህንን ረጅም ሰንሰለት ያለውን አሰራር ከሀገረ ስብከቱ ሳያጣራ በእጅ መንሻ ሰዎች እንደሚቀጠሩ የጻፈው ዜና ፍጹም ሐሰተኛ ነው። በሕገ መንግስቱ አንቀጽ 29 ንዑስ አንቀጽ 6 መገናኛ ብዙኃን የሰውን ክብርና መልካም ስም የመጠበቅ ግዴታ ተጥሎባቸዋል። እንዲሁም በመገናኛ ብዙኃን አዋጅ ቁጥር 1238/2012 አንቀጽ 61 እና ንዑስ አንቀጽ 9 የበይነመረብ መገናኛ ብዙኃን የተሳሳተ መረጃ መፍጠር፣ ማተምና ማሰራጨት እንደሌለባቸው ተደንግጓል። ዋዜማ ሬዲዮ ይህንን ከእውነት የራቀ ዘገባ የሰራው በሕግ የተጣለበትን ግዴታ ጥሶ ነው። ሁለተኛ፣ ዋዜማ ሬዲዮ አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኙበት እንደሆነ አድርጎ የሰራው ዜና ፍጹም ሐሰት ነው። ይህ አገላለጽ ሀገረ ስብከቱንና መላውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብልሹ አሰራር ቤት እንደሆነች አድርጎ በሐሰት የሚከስ ነው። ሚዲያው ይህንን ድምዳሜ ሲጽፍ በጥቆማ ነገሩኝ ከሚላቸው ምንጮች በስተቀር ቤተ ክርስቲያኒቱ ያላትን የአገልጋዮች ቅጥር፣ እድገትና ዝውውር፣ ሕግጋትንና አሰራርን ምንም ሳይመረምር ነው። ይህም ሆነ ተብሎ ሀገረ ስብከቱን ብቻ ሳይሆን የኢትዮጵያን ቤተ ክርስቲያን ለመኮንን የተደረገ ስራ ነው። ሶስተኛ፣ የሚዲያ ተቋሙ ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላላዎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አድርጎ የሰራው ዘገባ ፍጹም ሐሰት ነው። ሀገረ ስብከቱ የቅጥር፣ የእድገትና የዝውውር ጉዳዮችን በመተዳደሪያ ደንቡ መሰረት የሚፈጽም እንጂ በደላላ የሚሰራው ስራ የለም። አሰራሩም በየጊዜው በጠቅላይ ቤተ ክህነታችን ቁጥጥር፣ ድጋፍና ክትትል የሚደረግበት ስለሆነ ለሀገረ ስብከቱ ያለ አግባብ የሚሰራው ስራ የለም። የሚዲያ ተቋሙ ይህንን ሳያጣራ ሀገረ ስብከቱ በደላላ ሰራተኛ እንደሚቀጥር አድርጎ የሰራው ዘገባ ፍጹም ሐሰት ነው። አራተኛ፣ ዋዜማ ሬዲዮ ሰራተኛን በእጅ መንሻና በደላላ እንደሚሰራ ሀገረ ስብከቱ ሊቀ ጳጳስ ጀምሮ የሀገረ ስብከቱ ዋና ስራ አስኪያጅ፣ የዋና ዋና ክፍል ኃላፊዎች፣ የዋና ዋና ክፍል የስራ ኃላፊዎች እንዲሁም በየደረጃው ያሉ ሰዎች የሚያውቁትና ተደጋጋሚ አቤቱታ የቀረበበት እንደሆነ አድርጎ የሰራው ዘገባ ሐሰት ነው። ሀገረ ስብከቱ የሰራተኛ ቅጥርን በእጅ መንሻና በደላላ ፈጽሞ አያውቅም፣ እየፈጸመም አይደለም። ይህንን ጉዳይ በሚመለከት ለሀገረ ስብከቱ በይፋ የቀረበ አቤቱታ የለም። የሚዲያ ተቋሙ የሀገረ ስብከታችን ሊቀ ጳጳስ ጉዳዩን እንደሚያውቁ አድርጎ በድፍረት ዘገባ ሲሰራ ብፁዕነታቸውን አላነጋገረም። አምስተኛ፣ ዋዜማ ሬዲዮ የሀገረ ስብከቱን ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በዘገባው የተጠቀሰው ችግር መኖሩን እንዳረጋገጡለት አድርጎ የሰራው ዜናም ትክክል አይደለም።
የሀገረ ስብከታችን ዋና ስራ አስኪያጅ ለመገናኛ ብዙኃን የሰጡት ምላሽ ችግሮች ካሉ ከጠቅላይ ቤተ ክህነት ጋር በመነጋገር ለመፍታት ጥረት እየተደረገ መሆኑን እንጂ ለተሰራው ዘገባ ትክክለኝነት የሰጡት ምንም አይነት ቃለ መጠይቅ ሳይኖር እንደሰጡ ተደርጎ መዘገቡ ፍጹም የሆነ ሐሰት ነው። ስድስተኛ፣ በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 11 መሰረት ሀገረ ስብከቱን የመምራት እንዲሁም በማንኛውም አካል ፊት የመወከል ስልጣን የሊቀ ጳጳስ ሆኖ ሳለ የሚዲያ ተቋሙ ደረሰኝ የሚለውን ጥቆማ ከሁሉም አስቀድሞ ሊያጠራ የሚገባው ከሀገረ ስብከታችን ሊቀ ጳጳስ ነበር። ነገር ግን ከሀገረ ስብከቱ ሊቀ ጳጳስ ምንም አይነት ማጣራት ሳያደርግ ብልሹ አሰራሩ እንዳለ እሱን ለማቃናት ኮሚቴ እንደተቋቋመ የተሰራው ዘገባ በሀገረ ስብከቱ ያለውን እውነታ የሚያሳይ አይደለም። ሰባት፣ ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙኃን ሰራተኛን ቅጥር ሁኔታ አስመልክቶ ሀገረ ስብከቱ ላይ ዘገባ ሲሰራ ተገቢውን ማጣራት አላደረገም። ሀገረ ስብከቱ እንደ ማንኛውም ተቋም ያሉበትን የአሰራር ክፍተቶች ለማሟላት በርካታ የአሰራር ማሻሻያዎችን እያደረገ እንዲሁም ተጨማሪ ማሻሻያዎችን ለማድረግ ከፍተኛ ጥረት በማድረግ ላይ ይገኛል። በአሁኑ ሰዓት ሀገረ ስብከቱ የሰራተኛ ቅጥር፣ ዝውውር፣ እድገት ሙሉ ለሙሉ አግዷል። ከአጥቢያ አብያተ ክርስቲያናት እስከ ዋናው የሀገረ ስብከቱ ጽሕፈት ቤት ድረስ ያለውን የሰራተኛ ብዛት ቆጠራ በማድረግ ላይ ይገኛል። እንዲሁም ያለ አግባብ የተዛወሩ ከስራ ውጭ ሆነናል በማለት ቅሬታ ያቀረቡ ሰራተኞች የሚለይና የመፍትሄ ሀሳብ የሚያቀርብ ኮሚቴ በማቋቋም በርካታ ስራዎችን በመስራት ላይ ይገኛል። ዋዜማ ሬዲዮ ዘገባውን ሲሰራ ኃላፊነት እንደሚሰማው እንደ አንድ የሚዲያ ተቋም ይህንን የሀገረ ስብከቱን ተጨባጭ የማሻሻያ ጥረት መግለጽ ሲገባው ሐሰተኛ ዜና ብቻ ላይ ትኩረት በማድረግ ለተቋሙ ያለውን ጥላቻ አሳይቷል። በመሆኑም ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙኃን ነሐሴ 8 ቀን 2016 ዓ.ም የሰራውን ዘገባ በመገናኛ ብዙኃን አዋጅ ቁጥር 1238/2012 አንቀጽ 50/3 ሀ መሰረት እርማት እንዲሰጥ እንጠይቃለን። እርማት የማይሰጥ ከሆነ በሕግ መሰረት አስተዳደራዊ ፍትህን ከመገናኛ ብዙኃን ባለስልጣን እንዲሁም ፍትህን ከፍርድ ቤት እንደምንጠይቅ ለመግለጽ እንወዳለን። በተሰራው የተዛባ ዘገባ የተሳሳተ ግንዛቤ የያዛችሁ መላው የሀገረ ስብከታችን አገልጋዮችና ምዕመናን እንዲሁም የቤተ ክርስቲያናችን የበላይ አመራር አካላት ከላይ የተብራራውን የሀገረ ስብከታችን እውነታ እንድትረዱ በታላቅ አክብሮት ለመግለጽ እንወዳለን።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ጳጉሜ 2 ቀን 2016 ዓ.ም ወደ ኢትዮጵያ እንደሚመለሱ ተገለጸ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጳጉሜ 2 ቀን 2016 ዓ.ም ወደ ኢትዮጵያ እንደሚመለሱ ተገልጿል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ከሐምሌ 6 ቀን 2016 ዓ.ም በሰሜን አሜሪካ የነበራቸውን ሐዋርያዊ አገልግሎት አከናውነው የነበራቸውን ቆይታ በማጠናቀቅ ላይ እንደሚገኙና ቀደም ሲል በተያያዘው የጉዞ መርሃ ግብር መሰረት ጳጉሜ 2 ቀን 2016 ዓ.ም ወደ ኢትዮጵያ እንደሚመለሱ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት አስታውቋል። ብፁዕ አቡነ ዲሜጥሮስ ከኢፌዴሪ ውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን ጋር ተወያዩ። ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ ከኢፌዴሪ ውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ እንዲሁም ክቡር አምባሳደር ኡመር ሁሴን ጋር በአቡዳቢ ምስካየ ኅዙናን መድኃኔዓለም ወአቡነ ተክለ ሃይማኖት ገዳም ጉዳይ ላይ ውይይት አድርገዋል። ውይይቱ ለአቡዳቢ ምስካየ ኅዙናን መድኃኔዓለም ወአቡነ ተክለ ሃይማኖት ገዳም የተባበሩት አረብ ኤሚሬትስ መንግስት በሰጠው ቦታ ላይ የመሰረት ድንጋይ ስለማኖር መሆኑን የሀገረ ስብከቱ ሚዲያ በማህበራዊ የትስስር ገጹ አስፍሯል። በውይይቱ ላይ ከብፁዕነታቸው በተጨማሪ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ስራ አስኪያጅ ቀሲስ ደረጀ ተገኝተዋል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።